ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የሐምሌ 9 2017 ዓ.ም የምሽት ዜናዎችን ይዘንላችሁ ቀርበናል። በወሎና ጎንደር የተለያዩ አካባቢዎች ሲካሄዱ በዋሉ ውጊያዎች የፋኖ ጦር በአገዛዙ ቡድን ላይ ኪሳራ አድርሷል። የግንባር መረጃዎችን አካተናል። አርበኛ ብርሃኑ ነጋ ወደ አማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ እዝ ከነ ሙሉ ክፍለ ጦሩ ተቀላቅሏል። የቀድሞ የአፋህድ አመራር አፋብሃን መቀላቀሉ ለአንድነት የሚከፈል ዋጋ ነው ብለዋል። በአፋር ክልል ከባድ ዝናብ የሰው ሕይወት ሲያጠፋ፣ ኤርታሌ ደግሞ የእሳተ ገሞራ ማስጠንቀቂያ ተሰምተዋል። የብልጽግናን መንግስት የጠመዘዘው አይኤምኤፍ የኢኮኖሚ ማሻሻያው እንቅፋት ሊገጥመው ይችላል ሲል አስታውቀዋል። እስራኤል የሶሪያን የመከላከያ ሚኒስቴር መስሪያ ቤትን በቦምብ ደብድባለች። በቀጠናው አዲስ ውጥረት አይሏል። ውድ አድማጭ ተመልካቾቻችን አብራችሁን ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። በወሎና ጎንደር የተለያዩ አካባቢዎች ሲካሄዱ በዋሉ ውጊያዎች የፋኖ ጦር በአገዛዙ ቡድን ላይ ኪሳራ ደረሰ። አፋብሃ ምስራቅ አማራ ሚኒሊክ እዝ ንጉስ ሚካኤል ኮር፣ አማራ ሳይንት መቅደላ ክፍለ ጦር ታቦር ተራራ ብርጌድ እና ሼህ ሁሴን ጅብሪል ብርጌድ ከአገዛዙ ቡድን ጋር በመፋለም ድልን እየተጎናጸፉ እንደሚገኙ እዙ አስታውቀዋል። ከትናንት በስቲያ በአርበኛ ብሩክ ሞገስ የሚመራው ታቦር ተራራ ብርጌድ በአገዛዙ ጦር ላይ ከፍተኛ ድል ተቀናጅቷል። ተድባባ ማርያም ተወሽቆ የቆየው የግለሰብ ስልጣን ጠባቂው ቅጥረኛ ቡድን በደረሰበት ከፍተኛ ሰብአዊ ኪሳራ ካምፑንና ምሽጉን ቀጠናውን ለቆ እንዲፈረጥጥ ተገዷል ሲልም የእዙ መረጃ አክለዋል። በሌላ በኩል ሳተናው አንደኛ ሻለቃ ጓሜዳ ግንባር መሽጎ የነበረውን የአብይ ቡድን በታላቅ ተጋድሎ ከነበረበት ምሽግ ወጥቶ እንዲያፈገፍግና በዛሬው ዕለትም ሙሉ በሙሉ የጓሜዳን ቀጠና ለቆ እንዲወጣ ማድረጋቸውን መረጃው አስረድተዋል። የአገዛዙ ቡድን ውጊያ ላይ ያለው ኃይል ሙትና ቁስለኛ ሆኖ ቁጥሩ ሲመናመንበትና ሲፍረከረክ ከአማራ ሳይንት ወረዳ በዙ 23 የታገዘ ሌላ ኃይል ቢያስገባም በፋኖ ጦር ግብረ መልስ መቋቋም ተስኖት ለመሸሽ መገደዱን ለማወቅ ተችሏል። በተጨማሪም የሼህ ሁሴን ጅብሪል ብርጌድ አባላት ደብረ ዘይት ከተማ በመግባት ጥቃት ማድረሳቸውን ብርጌዱ አስታውቋል። ይህ በእንዲህ እንዳለ በጎንደር ከደብረ ታቦር ከተማ ወደ ሰሜን አቅጣጫ ሲጓዝ የነበረውን የአገዛዙን ሰራዊት የአፋብሃ ሰሜን አማራ ቀጠና በላይ ዘለቀ እዝ የጉና ክፍለ ጦር አካል የሆነው ገብረ መስቀል ብርጌድና የሜጀር ጀኔራል ውባንተ አባተ ተወርዋሪ ክፍለ ጦር አሳምነው ብርጌድ አባላት ሲፋለሙት መዋላቸውን እዙ አስታውቋል። ጣልዳ፣ መሎ ሐሙሲት፣ መደብ ጉብዳና መሎ ድልድይ የተባሉ ቦታዎች ላይ የፋኖ ሰራዊት አባላት አውደ ውጊያ ሲያደርጉ የዋሉ ሲሆን ውጊያውም ህዝባዊ ሆኖ የአካባቢው ማህበረሰብን ብርቱ ትግል ሲያደርግ እንደዋለ ተመላክቷል። አገዛዙ በቀጠናው ላይ ፋኖ የለም ብሎና ተዘናግቶ በተሽከርካሪዎች የተንቀሳቀሰ ባለበት ሰዓት የፋኖ ሰራዊት በጥምረት ውጊያውን ጀምረው አርሶ አደሮችም ተሳታፊ ሆነው በአገዛዙ ወታደሮች ላይ ከፍተኛ ኪሳራ ማድረሳቸው ተነግሯል። አርበኛ ብርሃኑ ነጋ ወደ አማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ እዝ ከነ ሙሉ ክፍለ ጦሩ ተቀላቀለ። በምዕራብ ጎንደር ቀጠና ከፍተኛ ተጋድሎ በማድረግ የሚታወቀው የቀድሞ የአፋህድ ጎንደር ጠቅላይ ግዛት እዝ አመራር የነበረው አርበኛ ብርሃኑ ነጋ ከአንድነት የሚበልጥ ነገር የለም፣ ትግሉን ከግብ ለማድረስ ደግሞ የአማራ ፋኖ ብሔራዊ ኃይልን መርጬ ተቀላቅያለሁ፣ ሌሎችም ወደ ተቋሙ እንድትገቡ ጥሪ አቀርባለሁ ብለዋል። አርበኛ ብርሃኑ ነጋ የአርበኞች ክፍለ ጦር ሙሉ ሰራዊቱን በማሳመን በዛሬው ዕለት ሐምሌ 9 2017 ዓ.ም ወደ አማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ እዝ ተቀላቅያለሁ ብለዋል። ይህ እንዲሳካ ደከመኝ ሰለቸኝ ሳትሉ ለመከራችሁና ላገዛችሁ ለአፋብሃ ሰሜን አማራ ቀጠና ከፍተኛ አመራሮች ከልብ አመሰግናለሁ ሲልም ገልጸዋል። ከዚህ በፊት የነበሩ ችግሮችን ለመፍታት ብዙ ጥረቶችን በማድረግ በአፋብሃ የትግል እቅዶች ላይ ስምምነት በማድረግ እስከ ታችኛው እርከን ድረስ ለማስፈጸም መስማማቱንም አርበኛ ብርሃኑ አሳውቀዋል።
የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና ምክትል የውጭ ጉዳይ መምሪያ ኃላፊ ብርሃኑ ነጋ እንግዲህ ምናልባት ለተወሰነ ጊዜ አርበኞች ክፍለ ጦር በሁለት ጎራ የነበረበት ሁኔታ ነበር። ችግሮችን ለመፍታት የአማራ ፋኖ የጎንደር በተደጋጋሚ ችግሮችን ነቅሶ ወደ አንድ ለማምጣት የጣረበት ሁኔታ ነበር። ነገር ግን በተለያዩ የሀሳብ ልዩነቶች በሁለት ጎራ የቆየም ቢሆንም ነገር ግን የአማራ ፋኖ አንድነት በጎንደር ሲመሰረትም ያው እጃችን የተቀበልን ቢሆንም በአንዳንድ ልዩነቶች ያው ወደ ጠቅላይ ግዛቱ የገባንበት ሁኔታ ነበር። አሁን ግን የአማራ ፋኖ ብሔራዊ ኃይል ከፍተኛ አመራሮች ችግሩን በጥልቅ በማየት የክፍለ ጦሩን ችግር በመመርመር አንድነታችን የአማራ ፋኖ ብሔራዊ ኃይልን እንድንቀላቀልና የአርበኞች ክፍለ ጦር አንድና ውህድ እንዲሆን እንግዲህ በዛሬው ዕለት የመጨረሻ ፍጻሜው ተፈጽሟል ማለት ነው። ስለዚህ በመጀመሪያ ምንድን ነው የአማራ ፋኖ ብሔራዊ ኃይል አመራሮችን በዚህ ጉዳይ ላይ የእኛን የክፍለ ጦርን ችግር በመፍታት አጠቃላይ የተቋሙን የአማራ ፋኖ ብሔራዊ ኃይልን ማኒፌስቶና መተዳደሪያ ደንብ ወይም የወደፊት እቅድ እስከ ታችኛው አመራር ድረስ በማስረጽ ያደረጉት አስተዋጽኦ እጅግ በጣም ከፍተኛ ስለሆነ እጅግ ምስጋና ከፍ ያለና የላቀ ነው።
ይህ በእንዲህ እንዳለ ሶስት የመከላከያ ሰራዊት አባላት የአገዛዙን ግፍና መከራ በመቃወም የፋኖ ኃይልን መቀላቀላቸው ታውቋል። በሌተናል ጀኔራል አሰፋ ቸኮል የሚመራው ሰሜን ምስራቅ እዝ 61ኛ ክፍለ ጦር ሶስት የመከላከያ ሰራዊት አባላት ከነሙሉ ትጥቃቸው ዛሬ ሐምሌ 9 2017 ዓ.ም የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ሚኒሊክ እዝ ግዙፉን ላስታ ጀኔራል አሳምነው ጽጌ ኮር ተከዜ ክፍለ ጦርን ተቀላቅለዋል። የምስራቅ አማራ ቀጠና ሚኒሊክ እዝ የላስታ ጀኔራል አሳምነው ጽጌ ኮር ተከዜ ክፍለ ጦር አዛዥ አርበኛ ኮማንዶ ዘላለም ሲሳይና የክፍለ ጦሩ ከፍተኛ አመራሮች በተገኙበት ደማቅ አቀባበል ያደረጉላቸው ሲሆን በተደረገላቸው አቀባበል እጅግ ደስተኞች እንደሆኑና በአማራ ሕዝብ ላይ አገዛዙ የሚፈጽመውን ግፍና በደል በመጸየፍ ወደ ፋኖ ኃይል እንደተቀላቀሉ ገልጸዋል። በአፋር ክልል አፍዴራ ከተማ ከባድ ዝናብ የሰው ሕይወት ሲያጠፋ ኤርታሌ ደግሞ የእሳተ ገሞራ ማስጠንቀቂያ ተሰማ። በአፋር ክልል አፍዴራ ከተማ ትናንት ምሽት በጣለው ብርቱ ንፋስ የቀላቀለ ዝናብ ምክንያት የአንድ ሰው ሕይወት ጠፋ። 31 ሰዎች ደግሞ ጉዳት እንደደረሰባቸው ተሰምቷል። 25 ሺህ የሚደርሱ ሰዎችም ከቤት ንብረታቸው መፈናቀላቸውም ተመልክቷል። በአደጋው የጨው ፋብሪካዎች የፈረሱ ሲሆን በከተማ የሚገኙ የመኖሪያ ቤቶችም ከባድ ጉዳት ደርሶባቸዋል። የደረሰውን አደጋ ተከትሎ የአካባቢው ነዋሪዎች ንፋስ የቀላቀለው ዝናብ ባስከተለው ጎርፍ ተወስደው እስካሁን ያልተገኙ ሰዎች መኖራቸውን ተናግረዋል። ከዚህ በተጨማሪም በአደጋው ቤታቸው የፈረሰባቸው የከተማው ነዋሪዎች በሜዳ ላይ ያለመጠለያ መሆናቸው ተገልጿል። የአፋር ክልል አደጋ ስጋት አመራር የሎጂስቲክ ኦፕሬሽን ዳይሬክተር አቶ አሊ መሐመድ ሳላ የደረሰው አደጋ ከባድ መሆኑን ለጀርመን ድምፅ አሳውቀዋል። አጠቃላይ የጉዳት መጠኑን ለመለየት ኮሚቴ ተቋቁሞ እየተሰራ መሆኑንም አክለዋል። በአደጋው የቴሌኮምና ኤሌክትሪክ መሰረተ ልማቶችን ጨምሮ አምስት ፋብሪካዎች፣ ሶስት የሃይማኖት ተቋማት፣ የአገልግሎት መስጫ ማዕከላት፣ የትምህርት ተቋማት፣ ባንኮች፣ የጤና ተቋማትና መኖሪያ ቤቶች ከባድ ውድመት እንደደረሰባቸው ተገልጿል። ይህ በእንዲህ እንዳለ በዚያው በአፋር ክልል ኤርታሌ እሳተ ገሞራ ፍንዳታ በማጋጠሙ ህብረተሰቡ ጥንቃቄ እንዲያደርግ ጥሪ ቀርበዋል። በአፋር ክልል የኤርታሌ እሳተ ገሞራ እየፈነዳ መሆኑን ሰመራ ዩኒቨርሲቲና አንድ የዘርፉ ባለሙያ አረጋግጠዋል። የሰመራ ዩኒቨርሲቲ የጂኦሎጂ ትምህርት ክፍል መምህርና ተመራማሪ ያኒሚኦ እሳተ ገሞራው መፈንዳቱን ከአካባቢው ማህበረሰብ ማረጋገጣቸውን ተናግረዋል። እሳተ ገሞራው የፈነዳው እሳተ ገሞራው እንደፈነዳ መረጃው ደርሶናል። ከዚህ በፊት ያልነበረ በጣም ከፍተኛ አቧራ እየወጣ ነው ያሉት ተመራማሪው በአካባቢው በሚኖሩ የህብረተሰብ ክፍሎች ጉዳት ሊያስከትል ስለሚችል ቢያንስ እዛ አካባቢ ያለውን ህዝብ ማራቅ የሚቻልበት መንገድ ቢፈጠር ጥሩ ነው ሲሉ አስገንዝበዋል። የብልጽግናን መንግስት የጠመዘዘው አይኤምኤፍ የኢኮኖሚ ማሻሻያው እንቅፋት ሊገጥመው ይችላል ሲል ገለጸ። ዓለም አቀፉ የገንዘብ ድርጅት አይኤምኤፍ ኢትዮጵያ ከተቋሙ ባገኘችው በ3.4 ቢሊዮን ዶላር የተራዘመ የብድር አቅርቦት የታጀበውና እያካሄደች ያለችው የኢኮኖሚ ማሻሻያ ፕሮግራም እንቅፋት ሊያጋጥመው ይችላል ሲል ትናንት ሐምሌ 9 2017 ዓ.ም ባወጣው ሪፖርት አስጠንቅቋል። ከተለያዩ ሀገራትና ተቋማት ስታገኘው የነበረው ከፍተኛ የሆነ የውጭ እርዳታ ማሽቆልቆሉ እንዲሁም በአገሪቱ የሚስተዋለው እንቅስቃሴን ደካማ ሲል የገለጸው ተቋሙ የጸጥታ ሁኔታ ዋነኛ ችግሮቿ ናቸው ሲል ለማሻሻያው አለመሳካት በምክንያትነት አስቀምጠዋል። በተጨማሪም ተቋሙ በሪፖርቱ የትይዩ የውጭ ምንዛሬ ጥቁር ገበያ እያንሰራራ መምጣቱም ለኢኮኖሚ ማሻሻያው እንቅፋት መሆኑን ጠቅሷል። ኢትዮጵያ ታገኝ የነበረው የውጭ እርዳታ 12% የሀገር ውስጥ ምርት GDP ይደርስ ነበር ያለው ሪፖርቱ አሁን ላይ ሀገሪቱ እያገኘች ያለችው የውጭ እርዳታ ወደ 4% ዝቅ ብሏል ሲል ጠቁሞ ገና እየቀነሰ ይሄዳል ሲልም አመላክቷል።
ተቋሙ በሪፖርቱ የብልጽግና መንግስት ያልኩትን እየተገበረ ቢሆን አሉታዊ ተጽዕኖ የሚያሳድሩ ችግሮች አሁንም እየጨመሩ ነው ሲል የገለጸ ሲሆን፣ ከእነዚህም ውስጥ ቀጣይነት ያለው የጸጥታ ችግር፣ ወደ ግል ይዞታነት መዞር የሚገባቸው ተቋማት መዘግየት፣ የውጭ ቀጥታ ኢንቨስትመንት መዳከምና የወጪ ንግዱ ዘርፍ ዝቅተኛ አፈጻጸም እንደቀጠለ መሆኑን ጠቅሷል። እንደ አይኤምኤፍ ሪፖርት ከሆነ በተያዘው የፈረንጆቹ ዓመት 2025 ከአምስት ኢትዮጵያውያን መካከል አንዱ የምግብ ወይም የሰብአዊ እርዳታ ያስፈልገዋል። የዓለም አቀፉ የገንዘብ ድርጅት ዋና ዳይሬክተር ክሪስታሊና ጆርጂዮቫ በተያዘው ዓመት 2017 ዓ.ም. የካቲት ወር መጀመሪያ በኢትዮጵያ ጉብኝት ባደረጉበት ወቅት ኢትዮጵያ እያካሄደችው ያለችውን የማክሮ ኢኮኖሚ ማሻሻያ በተግዳሮቶች የተሞላ መሆኑን መግለጻቸው ይታወሳል። እስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ በስዌዳ አካባቢ በሚገኙ ኃይሎችና የጦር መሳሪያዎች ላይ እንዲመታ ትዕዛዝ የሰጡበት ምክንያት መንግስት በድሩዞች ላይ ሊጠቀምባቸው ስላሰቡ ነው ብለዋል። ሶሪያ የእስራኤልን ተሳትፎ በማውገዝ ጥቃቱ የታጠቁ ኃይሎችና ሲቪሎች ሕይወት ማለፉን ተናግራለች። ኔታንያሁ በሶሪያ ድሩዝ ላይ የሚደርሰውን ጉዳት ለመከላከል ቁርጠኛ ነኝ ያሉት በእስራኤል ከሚኖሩትና በእስራኤል ከተያዙት የጎላን ኮረብታዎች ላይ ባላቸው ጥልቅ ግንኙነት እንደሆነ ታውቋል። የሶሪያ የውጭ ጉዳይ ሚኒስትር ማክሰኞ በሰጠው መግለጫ። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።